ያስተምሩናል። ለተወሰነ ደቂቃ ጆሮአችንንም ዓይናችንንም ሁሉንም ለእሳቸው ወደ እሳቸው እያየን እንድንሰማ ማን ይርዳን ወገኖቼ? ሕሊናችንን ማን ይክፈትልን? እግዚአብሔር ይክፈትልን። ሁላችሁም እግዚአብሔርን አመስግኑ። እንግዲህ እንጨት ተሰብስቦ ማሰሪያ ከሌለው ይበተናል። ከሌሊቱ ጀምሮ ሲመሰገን ያደረው ቃለ እግዚአብሔር ማሰሪያው ወንጌል ነው። አሁን የሚታሰረው በወንጌል ስለሆነ እናንተም ሁላችሁም ወንጌሉን መስማት ግድ ስለሆነ ወገኖች ልታዳምጡ ይገባል። ቀልባችንን እንሰብስብ። ወደ ቤት ማሰብ፣ ወደ ዓለም ማሰብ፣ ጎን ለጎን ሆኖ መንሾካሾክ አያስፈልግም። በአውደ ምሕረቱ ቁሞ የእግዚአብሔርን ቃል የሚዘራውን መምህር ማዳመጥ ነው የሚያስፈልገው። ለመምህራችን የሚናገሩበትን አንደበት ለእኛም የምንሰማበትን እዝነ ልቦና ያድለን ያድላቸው። ወደ መምህራችን።
ከሰተ አፉሁ ወልሳኑ ነበበ አእኮቶ ወባረኮ ለእግዚአብሔር። መላ መንፈስ ቅዱስ ላዕለ ዘካርያስ ወይቤ አንስአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ። አንደበቱ ተከፈተ፣ እግዚአብሔርን አመሰገነ። እስኪ እጃችሁን ከፍ አድርጉት። እስኪ ብድግ በሉላችሁ፣ ቆማችሁ ቆሙላችሁ፣ ቆሙ፣ ሁላችሁም ቁሙ። የምትቀመጡ ልጅ የያዛችሁ፣ እርጉዝ የሆናችሁ፣ የእድሜ ባለጸጋዎች፣ አረጋውያን አባቶችና እናቶች፣ የሚያማችሁ ደግሞ እንደ ስኳርና እንደ ግፊት ያለ ነገር ያለባችሁ ካላችሁ እንዲህ አይነት መምህር መጥቶ ቆሜ ወደኩኝ እንዳትሉ፣ ምክንያት እንዳትፈጥሩ በስማም ካልን በኋላ መቀመጥ ትችላላችሁ። ነገር ግን ሙሉ ጤና ያላችሁ እዚህ ትናንት ከዋይ ዜማ ጀምረው ቆመው ያደሩ ካህናት እኛ የጠመጠምነው ሻሽ እያቃጠለን ጽላት ተሸክመው ቆመው እናንተ እንደው አሁን እየሮጣችሁ መጣችሁ፣ ሮጣችሁ ቁጭ ጥሩ አይደለም። ይሄ እንደ ልምድም እኔም ካለሁበት ልምድ ሁል ጊዜ የምናገረው ነው። አሁን ግን እግዚአብሔር ይመስገን ትውልዱ እየተስተካከለ ነው። ጤና የሆናችሁ ነው ያልኩኝ። ጤናችሁን ያድላችሁ እግዚአብሔር፣ አሜን በሉ። ጤና የሆናችሁ ሙሉ ጤንነት ያላችሁ አጭር ሰዓት ነው። ከጀርባዬ እንደምታዩቸው ነው። ዓይን ስለሚያይ በጆሮ የሆነ ነገር ቢሆን ኖሮ ያው አመልካች ያስፈልጋል። ዓይን ግን እይታ ስለሆነ በእውነት እናንተን ለመባረክ ይህን ተራራ ወጥተው እኔም ለመጀመሪያ ነው እንግዲህ ኮተቤ ደብረ ልዑል ቅዱስ ገብርኤል ቤተክርስቲያን አንድ ዓመት ስብከተ ወንጌል ኃላፊ ሆኜ አገልግያለሁ። ግን ይህን ቦታ አላውቀውም። አንዳንድ ጊዜ ምን የሚባል ነገር አለ። ዝቋላን ከሩቅ ያሉ ያከብሩታል፣ ከቅርብ ያሉት ደግሞ ያርሱታል የሚባል ነገር አለ። ቅዱሳንን እዚህ አካባቢ ያሉ ብዙም ባያከብሩ ሰዎች አሉ፣ ከሩቅ ደግሞ ያሉ ያከብራሉ። አሁን ከአዲስ አበባ ሀገረ ስብከት እናንተን ለመባረክ ይህን ተራራ እየቧጠጡ እንደ ደብረ ዳሞ የመጡ ታላቅ የቤተ ክርስቲያናችን አንጋፋ አባት አሉ። አንዳንዶች ደግሞ ቅድም እንዳልኳቸው ከቅርብ ዝቋላን ያርሱታል እንደተባለው እዚህ ራቅ ብለው ዝም ብለው ቁጭ ብለው የሚያዩ ሊኖሩ ይችላሉ። እና እግዚአብሔር በአንድም በሌላም መንገድ ስለሚያስተምር እስኪ ሁላችሁም እጃችሁን ከፍ አድርጉት እና አመሳክሩ እንደዚህ በስመ አብ፣ ድምፅ የለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ስልጣናት ቆሞስ አባ ጥዑመ ልሳን በአዲስ አበባ ሀገረ ስብከት የሀገረ ስብከቱ የገዳማት መምሪያ ኃላፊና በዛሬው ዕለት እናንተንም እኔንም ይህን ተራራ ወጥተው እንዲባርኩ ከላይ ከእግዚአብሔር ከታች ደግሞ ከሀገረ ስብከቱ ተልከው የመጡልን አባታችን ክቡር መልአከ ምሕረት ዘካርያስ ሐዲስ የልማቱና የወንጌሉ ሐዋርያ የፍቅር አባትና የቤተ ክርስቲያን ልጅ የሆኑት የየካ ክፍለ ከተማ ሊቀ ካህናት የወረዳ ቤተ ክህነት ዋና ስራ አስኪያጅ እንዲሁም ቆሞስ አባታችን አባ ኃይለ ገብርኤል የዚሁ ቤተ ክርስቲያን ዋና አስተዳዳሪ የስብከተ ወንጌሉ ኃላፊ መጋቤ ጥበባት ወንድማችን የደብሩ የአስተዳደር ሰራተኞች እንዲሁም አረጋውያን አባቶቻችን፣ እናቶቻችን፣ ወጣቶች እንዲሁም ሕፃናት ሁላችሁንም እላችኋለሁ እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን አደረሳችሁ። እስኪ አመስግኑት እግዚአብሔር። ድገሙና አመስግኑት። ሶስተኛ አመስግኑት እግዚአብሔር። ይበቃል። የጸናችሁ ቁማችሁ አድምጡ። ቅድም ያልኳችሁ ሰዎች ግን ያዘናችሁ፣ ሌላም ሌላም ያልኳችሁ ቁጭ ብላችሁ ማዳመጥ ትችላላችሁ። እኔ ባልረዳችሁ እግዚአብሔር የሚረዳችሁ ሰዎች ቁጭ ብላችሁ አድምጡ። የጸናችሁ ቁሙ። እግዚአብሔር ከሁላችን ጋር ይሁን። እስኪ ተናገሩ። የሉቃስ ወንጌል ምዕራፍ 1 ቁጥር 64 ላይ ያለችውን ቃል ወስደን የመጨረሻው ማሰሪያው ላይ እንውሰድና እዚያ የሉቃስ ወንጌልን ነው የምናየው። አጭር የወንጌል አገልግሎት ነው የሚኖረን ማለት ነው። እንግዲህ ቅድም በመርሃ ግብር መሪው አንጋፋውና የቤተክርስቲያናችን አንዱን ከምንላቸው አባቶች መካከል ሊቀ ስልጣናት ጦመ ልሳን በመካከላችን አሉ። የወንጌል ገበሬ ናቸው። እንዲሁም ደግሞ መላከ ምሕረት ዘካርያስ አዲስ ሁልጊዜ የምታውቋቸው በአዲስ አበባ ሀገረ ስብከት ብቻ አይደለም፣ የበረሃውን ዓለም ከሀገረ ስብከት እስከ ሁሉም ነገር አገልግለው መጥተው አዲስ አበባ ላይ ደግሞ እንደ አስተዳዳሪም ግዙፍ ግዙፍ የሆኑ ሕንፃዎችን እያነጹ ምዕመናን እንዲገለገሉ ያደረጉ፣ አሁን ላይ ደግሞ በልማት ሐዋርያነታቸው ደግሞ የወረዳ ቤተ ክህነት ሆነው በእውነት የቤተ ክርስቲያን ልጅነታቸው እኛ ተናግረን የማንጠግባቸው የፍቅር አባት፣ ይሄ የዘመኑ የቋንቋ፣ የሰፈር፣ የመንደር፣ የተራራ፣ የወንዝ ሕይወት የሌላቸው እውነተኛ የቤተ ክርስቲያን ልጅ እስኪ አመስግኑላቸው እግዚአብሔርን። በእርግጠኝነት ነው የምነግራችሁ። እሺ ተናገሩ። አንደበቱ በሉ ተከፈተ፣ እግዚአብሔርን አመሰገነ። እስኪ አንድ ጥያቄ ልጠይቃችሁ። የተከፈተ በር ነው የተዘጋ በር ነው የሚከፈተው? እሺ የተዘጋ ጉረሮ ነው የተከፈተ ጉረሮ ነው ተከፈተ የሚባለው? የተዘጋው ነው አይደለ? የተዘጋ ጉረሮ ሲከፈት ምን ይባላል? ጉረሮው ይባላል አይደለ? በዘመናችን በተለያየ ነገር አፋቸው፣ ጉረሯቸው፣ አንደበታቸው፣ እጃቸውም እግራቸውም የተዘጋ ብዙ ወገኖች አሉንና መድኃኔዓለም ይክፈትልን። አሜን በሉ። በሌላ መልኩ ቅዱስ ቃሉን እንዳይሰሙ የቅዱስ ዑራኤልን ታሪኩን የቅዱስ ዮሐንስን ታሪክ እንዳይሰሙ በራሳቸው ጊዜ በተለያየ አመለካከት ጆሮአቸውን የዘጉ፣ ዓይናቸውን የዘጉ፣ እጃቸውን የዘጉ፣ እግራቸውን የዘጉ አሉና እነሆ የእነሱንም አእምሮ እግዚአብሔር ይክፈትልን። የመጨረሻው በመጨረሻ ማለት ነው በስልጣን፣ በሀብት፣ በቋንቋ፣ በተራራ ጊዜ ባመጣው ነገር ሁሉ ኢትዮጵያዊነትን፣ ፍቅርና ይቅርታን፣ አብሮ መኖርንና መተዛዘንን፣ መተሳሰብን፣ አዎ የሞተ መቅበርን፣ የታረዘ ማልበስን፣ የተጠማ ማጠጣትን፣ የታሰረ ማስፈታትን፣ ይህንን አዎ የተዘጋባቸው ወይም በራሳቸው ጊዜ የዘጉትን እግዚአብሔር አምላክ በቸርነቱ ይክፈትልን። አሜን በሉ። እንግዲህ አንደበቱ ተከፈተ፣ ማንን አመሰገነ? እስኪ አመስግኑት ወክላችሁ እንግዲህ እግዚአብሔርን አመስግኑ። ቁጥሩን ያዙ። ምዕራፉ 1 ነው። ቁጥሩ ብዙ ስለሆነ የሚገኘው 64 ቁጥር ላይ ነው። ስንት ቁጥር ላይ ነው? አንደበቱ ተከፈተ፣ ማንን አመሰገነ? እግዚአብሔርን አመሰገነ። እሺ ሶስት ነገሮችን ነው የምናየው። አጭር አጭር ደቂቃ ነው የምሰጣቸው። አንደኛው ቅዱስ ዑራኤልን ነው። ሁለተኛ ዘካርያስን ነው። ሶስተኛ መጥምቀ መለኮትን። አጭር በጣም አጭር ነገር ነው። ብፁዕ አቡነ ጎርጎርዮስ ረዥም ሰዓት ማስተማር አዎ ቀላል ነው። አጭር ሰዓት ግን ማስተማር ያ ነው አጥንቶና ተዘጋጅቶ መቅረብ ብለው ይናገራሉና በጣም አጭር ደቂቃ እንነጋገራለን። እግዚአብሔር ከሁላችን ጋር ይሁን። የመጀመሪያው ዕዝራ እና እነ ሙሴ እነ ሄኖክ እነ በዚህ በኦሪት ዘፍጥረት ምዕራፍ 6 ላይ ደግሞ እነ ኖህ ከእግዚአብሔር ጋር የተነጋገሩባቸው ሀብተ መንፈስ ቅዱስ አሉ ልዩ የሆኑ። ምን ይላል ሄኖክ 6 ላይ በመጽሐፈ ሄኖክ ተከብተ ሄኖክ ወአልቦ ዘአእመረ ኀበ ተከብተ ይላል። ሄኖክ ተሰወረ ይላል። የተሰወረበትን ግን ከእግዚአብሔርና ከመልአኩ በቀር የሚያውቅ የለም ይላል።
6 ዓመት ተሰወረ ይላል። ይህን ደግሞ ትርጓሜው ምድር ስፍሕት እንተ ተሰወረት በጥበበ እደዊሁ ይላል። ከ8 ቢሊየን በላይ ያለን ሕዝብ የሚመግብበት የሚታይ ዓለም አለ። እንደገና ደግሞ በስውር እግዚአብሔርን የሚያገለግሉ የሚኖሩበት ዓለም አለ። እንደገና ደግሞ ተነጥቀው ወጥተው እግዚአብሔርን በብሔረ ሕያዋን ሆነው የሚያመሰግኑበት ዓለም አለ። እንደገና ደግሞ ኢዮር ራማ ኤረር ተብሎ ደግሞ እግዚአብሔርን የሚያመሰግኑ ወሁልቆሙ ለሰራዊተ መላእክት ቁጥራቸው የማይታወቅ የእግዚአብሔር መልእክተኞች አገልጋዮች ቅዱሳን መላእክት ያሉበት ዓለም አለ። ከዓለመ መላእክት እየመጡ በዓለመ ሰው ውስጥ እየተጓዙ ሰዎች ያላዩትን ሄኖክን በደብረ ቅዱስ ተራራ በዚያ በተራራው ስር 6 ዓመት ቅዱስ ዑራኤልን ያነጋግሩት ነበረ ይላል። እንዲህ ይላል፣ አሃዱ መልአክ መጽአ ኀቤየ ወቆመ ቅድሜየ፣ አንድ መልአክ መጣና ፊቴ ላይ ቆመ ይላል። ሲቆም እምኀበ አይቴ መጻእከ፣ ከየት መጣህ? ወመኑ ዘፈነወከ፣ ማን የላከህ? ወምንት ግብርከ፣ ስራህስ ምንድን ነው? ይህን ጥያቄ ጠየቀኝ ይላል ሄኖክ ራሱ። መልአኩ ደግሞ መለሰና ምን ይላል? ስሜ ኡርኤል ይባላል ወይም ኡራኤል ይባላል። የመጣሁት ከዓለመ መላእክት ከኢዮር ከራማ ከኤረር ነው። ስራዬ ደግሞ በመብረቅና በነጎድጓድ አዎ መካከል ተልኬ መብረቁ ሰው እንዳይጎዳ የነጎድጓዱ ድምፅም የሰዎቹን ጆሮ እንዳይበክል የምቆጣጠር መልአክ ነኝ አለ ቅዱስ ዑራኤል። እስኪ አመስግኑት ይህንን መልአክ። አያችሁ፣ አባቶቻችን ፈረስ በልጓም ቢይዙ እና አባቶቻችን በቅሎ በልጓም ቢይዙ፣ በአውሮፕላን መሪ በመኪና መሪ ሰዎች ቢቆጣጠሩ ምን ያስደንቃል? ሰው የሰራውን ሰው ቢቆጣጠረው። የሚያስደንቀው በደመና ውስጥ ያለውን ነጎድጓድ የሚቆጣጠር መልአክ ነው። የሚያስደንቀው የደረቅ ደመናና የእርጥብ ደመና ግንኙነት የሚፈጥረውን መብረቅ የሚቆጣጠር መልአክ፣ አቅጣጫ የሚያስቀይር መልአክ ነው የሚያስደንቀው። አሁን አሜሪካ የሌላውን ሌላው የሌላውን በሰማይ ላይ የተወረወረን ሰው የሰራውን መሳሪያ ሰው ሰራሹ ቢቆጣጠረው አያስደንቅም። የሚያስደንቀው በደመና ውስጥ ያለውን ረቂቁን መብረቅ የሚቆጣጠር መልአክ ያስደንቃል። አመስግኖት ይህንን መልአክ። ይሄ ነው ቅዱስ ዑራኤል ማለት። አንድ ነገር ልጨምርና ይብቃው። በመጽሐፈ ዕዝራ ምዕራፍ 13 ላይ እንዲህ ይላል፣ አነ ውእቱ ኡርኤል መልአክ። ዕዝራ እየተጨነቀ ባለበት ሰዓት 40 ቀንና 40 ሌሊት ሲጸልይ ቅዱስ ዑራኤል መጣና ፊቱ ላይ ቆመ እና ምን አለው ይላል፣ ጽዋዐ ልቡና ዘአስተዮ ኡርኤል መልአክ ይላል። መጣና በጽዋ ሙሉ እሳት ይዟል ይላል። ምን ይዟል? ምን ይዟል? ይሄ ትርጓሜ ትንቢተ ኢሳይያስ ምዕራፍ 6 ላይ ያለውን ይተረጉማል። ማነው ኢሳይያስ መናገር የሚገባውን ባለመናገሩ ምክንያት በአጭሩ አፉ ተይዞ ነበረ። መጨረሻ ላይ ግን መነ ሕዝቤ እስራኤል፣ ወደ እስራኤል ወደ ሕዝቤ እየመራ የሚያመጣ ነቢይ ማንን ልላክ ሲል ኢሳይያስ እንዲህ አለ፣ ወንድነትና የእግር መፋጠን ኃይልም ከኔ ጋር ነበረ። ታዲያ ምን ዋጋ አለው? አፍ የለኝም አለ። ምን የለኝም አለ? አፍ የለኝም አለ። እንግዲህ ዘካርያስንና የኢሳይያስን አፍ ተመልከቱ። ኢሳይያስ ንጉሱን ባለመገሰጹ ዝም በማለቱ፣ ቤተ መቅደስ ሲደፈር፣ ንዋየ እግዚአብሔር ሲደፈር፣ ንዋየ ቤተ ክርስቲያን ሲደፈር ዝም አለ። በተሰጠው አንደበት አልተናገረም። በዚህ ምክንያት አፉ ተያዘ፣ ቁስል ቆሰለ። በኋላ ግን እሄድ ነበረ አፌ ደህና ቢሆን አለው። ምን ይላል? ወአልከፎ ህመ በጉህፀት ይላል። መልአኩን እግዚአብሔር በጉጠት እሳት ይዞ እንዲመጣ አደረገውና እሳቱን ይዞ መጣና አፍክን ክፈት አለው። እስኪ አንድ ጥያቄ ልጠይቃችሁ። ልጃችሁ እሳት ብድግ አድርጋ ዳቦ ነውና ብዩ ብትልሽ አፏን የምትከፍት እናት አለች እንዴ? አለች እንዴ? እሺ እናት ለልጇ ይሄ እኮ ዳቦ ነው እንካ ጉረሰው ብላ ፍሙን ብድግ አድርጋ ወደ ልጇ ብታቀርብ ልጅ ምን ይላል? ይጮሃል አይደለ? እግዚአብሔር ይስጥልኝ። አፍክን ክፈት አለው። እነሆ ኢሳይያስ አፉን ከፈተ። እሳቱን አመጣና አፉ ላይ ሲያደርግለት ተያይዞ የነበረው አፉ ተናገረለት። ክብርና ምስጋና ለመድኃኒዓለም ይሁን። ለካንስ እሳቱ እሳት አይደለም፣ መለኮት ነው፣ እግዚአብሔር ነው። አመስግኑት። ያኮ ነው መጥቶ በድንግል ማርያም ማኅፀን የተወለደው። አዎ ወደ ዕዝራ ልመልሳችሁ። ዕዝራ መጣ አለ መልአኩ። ምን ይዞ? ጽዋ። በጽዋው ምን አለ? እሳት ሞልቷል አለ። ይንበለበላል አለ። አፍህን ክፈት አለኛል። ይሄም ማጠጣት ልብ የሚያደርግ ጥበብና ሞገስን አይምሮን የሚሰጥ 46ቱ ቅዱሳት መጻሕፍትን ከ70 ዘመን በኋላ ካሉበት ጉድጓድ በአይምሮህ አምጥተህ ለዓለም እንድታስተላልፍ አንተ የቅዱሳት መጻሕፍት መዝገብ ነህ፣ ምንጭ ነህ፣ ይልቁንም ኮሌጅ ነህ አንተ የእነሱ መገኛ አለኝ ይላል። አፌን ስከፍት ያንን ጠጣ ያለኝን ስጠጣው ሰውነቴ በሙሉ በብርሃን ተመላ። ያጠጣኝም መልአክ ቅዱስ ዑራኤል ነው አለ። አመስግኑት ይህንን መልአክ። እግዚአብሔር ይስጥልኝ። እንግዲህ ቤተ ክርስቲያኑ ቅዱስ ዑራኤል ስለሆነ ቅዱስ ገብርኤልን ለመጥራት ቅዱስ ዑራኤልን ባለባለቤቱን ባለመታሰቢያውን መጥራት ስላለብኝ ነው። እየሰማችሁ ነው አይደለ? ወደ ሉቃስ እንሂድ። ወሀሎ አሐዱ ብእሲ ዘስሙ ዘካርያስ ወብእሲቱ ኤልሳቤጥ ወክልኤሆሙ ፈራህያነ እግዚአብሔር እያለ ያመጣዋል። ዘካርያስ የሚባል ካህን ነበረ። ሚስቱ ኤልሳቤጥ ትባላለች። ያለ ነቀፌታ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። በማን ፊት? በማን ፊት? እንዴ እናንተ በዚህ እኮ አሁን መላከ ምሕረት ዘካርያስ እንግዲህ አሁን እንኳን ለሚኮራ ብዙ ወስዶባቸዋል ይመስለኛል። ብዙ አብያተ ክርስቲያናት አሏቸው። በዓመት አንድ ጊዜ percent ያስገባውን አለቃ ይሸልማሉ። አንደኛ የወጣ ሁለተኛ የወጣ ተብሎ መልካም አገልጋይ ተብሎ እየሰማችሁ ነው አይደል? መልካም አገልጋይ ብለው ይሸልማሉ። የገዳማቱን የአድባራቱን አለቃዎች ማለት አለቆች ማለት ነው፣ አስተዳዳሪዎች ማለት ነው። አሁን እንግዲህ በዚህ በምናያቸው በአባቶቻችን እኛን በሚያገለግሉ ለእኛ ንስሐ በሚሰጡ እኛን በሚባርኩ እኛን በሚያቆርቡ አባቶች በምናያቸው ረሃብም ጽምም መተኛትም መነሳትም መልበስም መታረዝም መሰደድም መኖርም እንደኛ የሚስማማቸው አባቶች ሸልመውና ሲሸለሙ ካየንና ጥሩ የሰሩ ሰዎች ክብር ሲያገኙ ካየን እንግዲህ ደግሞ ወደ እግዚአብሔር እንምጣ። ምን ይላል? በእግዚአብሔር ፊት ጻድቃን ነበሩ። እስኪ አመስግኑት እግዚአብሔር። በእግዚአብሔር ፊት እኮ ነው እንዴ! ይገርማችኋል። መጽሐፍ ቅዱስ ምን ይላል? የኤልሳቤጥ አለመጽነስና አለመውለድ አለማጥባት እኮ በሰዎች ዘንድ እኮ ነቀፌታን አስቀምጦባታል እኮ። ናሁ ጸጋሁ ለእግዚአብሔር እሴተ ፍሬሃ ለከርስ፣ ልበ አምላክ ዳዊት እነሆ ልጆች የእግዚአብሔር ስጦታዎች ናቸው ይላል። ልጅ ጭቃ አይደለም አይድቦለቦልም፣ ድግር አይደለም አይጠረብም፣ ሞፈርማ አይደለም ወይ ደግሞ ላሜራ አይደለም አይቀጠቀጥም። እየሰማችሁ ነው አይደል? የማን ስጦታ ነው? የእግዚአብሔር ስጦታ ነው። አዎ እስቲ አንድ ነገር ላምጣላችሁ። አሁን ክረምት ነው። ከሰኔ 26 እስከ መስከረም 25 ያለው ክረምት ነው። በሶስት ሲከፈል ከሰኔ 26 እስከ ሐምሌ 19 ያለው ደመና፣ ዝናብ፣ ልምላሜ፣ ቡቃያ ይልቁንም ደግሞ የደረቅ ወይም የአፈር ወይም የአቧራ መልቀቅና የውሃ መንገስ አጠቃላይ የ9 ወር በጋ ይለዋል። ከመስከረም 25 26 እስከ ሰኔ 25 ያለው በሙሉ በጋ ተብሎ ይመጣል። የዚያንን አቧራና ድርቅ ዝናብ አስወግዶ ንግስናውን የሚይዝበት ሰዓት ነው ይላል። ከሐምሌ 19 እስከ ነሐሴ 22 ደግሞ መብረቅ፣ ደመና፣ ነጎድጓድ፣ ባሕር አፍላግ ይላል። ከነሐሴ 22 ደግሞ እስከ መስከረም 25 ያለው እንደዚሁ ስለ ዋኖሶችና ስለ ርግቦችና ስለ ውሃ መሙላትና ይልቁንም ስለ ብርሃን ይልቁንም ስለ ዮሐንስ መጥምቅ ይልቁንም ደግሞ ስለ ዘካርያስ ይልቁንም ደግሞ ስለ ፍሬ ይልቁንም ደግሞ ስለ መስቀል ይልና ጸአተ ክረምት ብሎ ያጠናቅቀዋል። አሁን በዚህ ላይ ክረምት ማለት እንደ ውሃ ፈሳሽ እንደ እንግዳ ደራሽ ሳይሆን ኦሪት ዘፍጥረት ምዕራፍ 8 ቁጥር 22 ላይ እግዚአብሔርና ኖህ የተገናኙበት የቃል ኪዳን ውጤት ነው። ቃል ኪዳኑ የምታዩት ባንዲራ ነው። ዘይም ቀስቴ በውስተ ደመና፣ በደመና ውስጥ አዎ ምሕረቴን ይቅርታዬን ጠብቆቴን አዎ አላቋርጥም። ዘይም ቀስቴ በውስተ ደመና እነሆ አደርጋለሁ ብሎ ምልክት ሰጥቶታል። ይኸውም ምልክት ቀስተ ደመና ነው። ደመና በዞረ ቁጥር ይህንን አደርጋለሁ አለው። ይሄ ሊሆን ደግሞ አራት ምልክቶችን ሰጠው። ከአራቱ ዛሬ ሁለቱን የምናያቸው ናቸው። አንደኛው መዝራትና ማጨድ። እስኪ ተናገሩ። ምን አልኳችሁ? አይቋረጥም አለ። እስከ መቼ? እስከ ዓለም ፍጻሜ። አሁን እኛ ገበሬው የሚዘራው ክረምትን የሚሰጠው የሚነሳው ኃይል ስላለ አይደለም።
የሚነሳውም የሚሰጠውም እግዚአብሔር ስለሆነ እግዚአብሔር ደግሞ የሚነሳ አምላክ አይደለም፣ የሚሰጥ አምላክ ነው። እስኪ አመስግኑት እግዚአብሔር። እንደዚያ ነው እግዚአብሔር። አዎ። ስለዚህ የመጀመሪያ አራት ነገር ብያችኋለሁ፣ ይዛችሁ ግቡ። እየሰማችሁ ነው አይደለ? መጀመሪያ ምን አለው? እስኪ መዝራትና በሉ ማጨድ። አሁን መዝራት በማጨድ ምን ይሆን ይጠቀለላል ማለት። ሁለተኛው ክረምትና በጋ፣ ምንና ምን? ክረምትና በጋ አይቋረጥም። እስከ መቼ? እስከ ዓለም ፍጻሜ። ቀጠለ ሌሊትና ቀን አይቋረጥም። እስከ መቼ? እግዚአብሔር እስከወሰነው ቀን ድረስ፣ አዎ እስከ መጨረሻው ድረስ። ሶስተኛ። አራተኛው የመጨረሻው ደግሞ ብርድና ሙቀት። እነዚህ የሚፈራረቁት በማን ፈቃድ ነው? በማን ፈቃድ ነው? እስኪ ልርገምላችሁ፣ ተናገሩ። መዝራትና ማጨድ፣ እሺ፣ ክረምትና ቀንና ብርድና አልፋችኋል። አመስግኑት እግዚአብሔርን። አዎ ወደ ዘካርያስ እንምጣ። እነሆ በላዋ ላይ ነቀፌታ አስቀምጠዋል። ምን ብለው? እማትወልድ እያሉ ይነቅፏት ነበረ። አዎ ነገር ግን ወንጌሉ ላይ ሙሉውን አንብቡት። እኔ እንደው አንዳንድ highlight ኦችን ላሳያችሁ ጊዜን ለመቆጠብ ማለት ነው። ምን ይላል? እያነበባችሁ ስትሄዱ አዎ በጸሎት ይተጉ ነበረ ይላል። በምን? በስግደት ይተጉ ነበረ ይላል። የሰዎች ንግግር ኤልሳቤጥን ተስፋ አላስቆረጣትም። የሰዎች ነቀፌታ እነሆ ኤልሳቤጥን ከቤተ ክርስቲያን ወደኋላ አላስቀራትም። እስኪ ወደኛ ሕይወት አንድ ጊዜ ላምጣችሁ። አንድ መምህር መጥቶ እዚህ ጋር አንድ ቀን የሆነ ነገር ቢናገር እኔ ነው እንዲህ መምህር የተናገረው። ለምሳሌ እናንተ ዘማውያን ብሎ ቢያስተምር እየሰማችሁ ነው አይደል? የዚህ ስራ የሆኑ ሰዎች እየሰማችሁ ነው። ለመሰደብማ ለምን እሄዳለሁ? ቤተ ክርስቲያን የምሰደብ ከሆነማ ዓለም ሞልቶ ይል ብሎ የሚቀሩ አሉ። እየሰማችሁ ነው አይደል? አያችሁ አያችሁ። ኤልሳቤጥን ግን ተመልከቷል። ይችን ደረቅ አዎ እንደ በቅሎ ቆማ የቀረች ማባዛት እንጂ ማካፈል ማትችል መደመር እንጂ መቀነስ ማትችል እያሉ ይነቅፏት ነበረ። ይህ ሁሉ የሰዎች ጋጋታ ከእግዚአብሔር ፍቅር በታይ ስለሆነ ከቤተ ክርስቲያን አልተለየችም። ክብርና ምስጋና ለመድኃኔዓለም ይሁን። ወደ ዘካርያስ እንምጣ። ዘካርያስ በዚያ በቤተ መቅደሱ ውስጥ 19 ላይ ቁጥር 19 ተመልከቱት። የሚያጥን የሚያገለግል ራእይ 8 ላይ ደግሞ ተመልከቱት። የምዕመናንን ጸሎት፣ የካህናቱን መስዋዕት፣ ይልቁንም ደግሞ የምዕመናንን መባ፣ ጊዜያችሁን፣ ምስጋናችሁን፣ ስጦታችሁን ይዛችሁ ስትመጡ ካህኑ በሚያቀርበው ጢሰ ቅታሬ መልአኩ ከሰማይ ይወርዳል አለ ባለ ራእይ ዮሐንስ። ይወርድና የምዕመናንን እንባቸውን፣ ጸሎታቸውን፣ ልመናቸውን፣ የካህናቱን የቅድስቱን ሰዓታት፣ የማህሌቱን ስብሐተ ነግ፣ የቤተ መቅደሱን ቅዳሴ፣ የምዕመናንን ስጦታ አንድ ላይ አድርጎ በመሠዊያው ወስዶ እግዚአብሔር ጋር ያቀርባል። መልአኩ ቅዱስ አመስግኑት። ቅዱስ ዑራኤል ይህን ነው የሚናገረው። አያችሁ፣ ዘካርያስን ግን ካህን ነው፣ ያጥናል፣ ይቀድሳል፣ ይባርካል፣ ለሰዎች አዎ ንስሐ ይሰጣል። የራሱን ቤት ለምን አይሞላም? ጎደሎ እኮ ነው እያሉ ያሙት ነበረ። እየሰማችሁ ነው አይደል? ካህኑ ዘካርያስ የእግዚአብሔር የቅርብ አገልጋይ ሆኖ እንዴ አንድ እኮ የቅርብ አገልጋይ እኮ ለዚያ ለንጉሱ፣ ለዚያ ለመንግስቱ፣ ለዚያ ለአሰሪው ክፍል፣ ለባለስልጣኑ አዎ ቅርብ እኮ ነው። ይህንን እንግዲህ በሙሴ አይተነዋል። ኦሪት ዘጸአት ላይ ሙሴ ምንድን ነው ያለው? ባለሟልህ አድርገኸኛል፣ ያንተ የቅርብ አገልጋይ ነኝ። የቅርብ አገልጋይ ደግሞ ምንም ሆነ ምንም ሊሰወረው አይገባም፣ እንደማይገባ ደግሞ አውቃለሁ። ስለዚህ አንድ ነገር ሰውረኸኛል፣ ሁሉን ግን አሳይተኸኛል፣ ሰጥተኸኛል፣ ያውም ክብርህን አሳየኝ ያለው ነው። አያችሁ፣ የቅርብ የሆነ አገልጋይ ሁሉን ነገር ያያል ማለት ነው። ስለዚህ ምን አለ? የቅርብ አገልጋይ ለማድረጉ ነው እንጂ የሚከብደው ያንተን ክብር ማሳየት ለእኔ ይከብዳል ብዬ ስለማላስብ አሳየኝ አለው። ለአንተ የሚከለከልና ልከለክል ሆኖ ሳይሆን ነገር ግን ሁሉም ነገር የሚደረገው በጊዜው ስለሆነ አመዳግም በዳግም ትመጣ በዛን ጊዜ ተወልጄ ማለት ነው በደብረ ታቦር ታየዋለህ እንጂ አሁን ማየት የምትችለው ጀርባዬን ነው፣ ፊቴን ማየት አትችልም። ወዳግም በኋላ ግን ከመቃብር ተነስተህ መጥተህ ኤልያስ ከብሔረ ሕያዋን ከአዲስ ኪዳን ያሉ ሐዋርያት ጋር በደብረ ታቦር ፊቴን ታያለህ አለና ለቅርብ አገልጋዩ ለጊዜው እንደማያየው ነገር ግን በሌላ ጊዜ ግን በጊዜው እግዚአብሔር በፈቀደው ጊዜ ግን እንደሚያዩ ገለጸለት ነው የሚለው። ስለዚህ ዘካርያስን እንዲህ ይሉት ነበር። ለምን? እግዚአብሔር የመውለድንና የልመናውን ጊዜ እስከሚፈጽምለት ማለት ነው። አሁን ልመናው፣ አሁን ጸሎቱ፣ አሁን ስግደቱ ተሰማና ቅዱስ ገብርኤል መጣ። መጣና ፊቱ ላይ በመሰዊያው ይላል፣ መጣና ቆመ ይላል።
ሲቆም ፈርሃ ወደንገጸ ዘካርያስ፣ ዘካርያስ መልአኩን አየና ደነገጠ ይላል። ሲደነግጥ ቅዱስ ገብርኤል ምን አለው? አትፍራ አለ፣ አትደንግጥ አለው። ይልቁንም ደስ ይበልህ አለው። ባለቤትህ እነሆ በመጀመሪያ ጊዜ ነቀፌታዋ ተወግዶላታል አለው። እስኪ አመስግኑት ቅዱስ ገብርኤል። ነቀፌታዋ ተወግዶላታል። ነቀፌታዋ ቀጠለና ምን አለ? ትወልዳለች አለ። በነገራችን ላይ የመጀመሪያው ዶክተር እግዚአብሔር ነው። ሁለተኛ ዶክተር መላእክት ናቸው። ሶስተኛ የሰው ልጅ ነው ዶክተር። እየሰማችሁ ነው አይደለ? ሶስተኛ ዶክተር፣ ሶስተኛ ደረጃ ናችሁ ዶክተሮች፣ ከሰማችሁ እንግዲህ ካላችሁ ማለት ሶስተኛ ደረጃ ናችሁ። አንደኛው ዶክተር እሱ ነው። ቀዶ ጥገና በኦሪት ዘፍጥረት ምዕራፍ 2 ቁጥር 24 ላይ እንደምናየው ወነቀለ አጽመ በእንተ ሕይወታ ለሔዋን የሚለው ማለት ነው። በአዳም ላይ እንቅልፍ አመጣና አንድ አጥንት ወሰደ። ያችን አጥንትም ዓይንና አፍንጫ ከንፈርና እጅ አጠቃላይ ቀርጾ አመጣና ሚስት ትሁነው ብሎ ሰጠው። ዛቲ አጽም እምአጽምየ ትኩነኒ ብእሲተ፣ አዳምም ይህች አጽም ከራሴ ናትና ሚስት ትሁነኝ ብሎ ከዶክተሩ ከአማናዊው ዶክተር፣ እናንተ ምሳሌያዊ ናችሁ፣ ከመድኃኔ ዓለም አዳም ሔዋንን ተቀበለ። ክብርና ምስጋና ለመድኃኔ ዓለም ይሁን። ሁለተኛው ያው ቅዱስ ሩፋኤል አዋላጅ ዶክተር ተብሏል። እየሰማችሁ ነው አይደለ? እግዚአብሔር ከሁላችን ጋር ይሁን። አዋላጅ ዶክተር ተብሏል ቅዱስ ሩፋኤል ማለት ነው። በአጭሩ መላእክት ሁለተኛ ዶክተር ናቸው። ሶስተኛ ደግሞ የሰው ልጆች የተሰጣችሁ ጥበብ ነው ማለት ነው። አሁን መጣና ምን አለው? እነሆ ኤልሳቤጥ ትጸንሳለች አለና ዶክተር ነው እንግዲህ መልአኩ፣ ልብ አድርጉ። ምን ይል ነው በዶክተርነቱ? ነገር ግን ስታረግዝ የማትበላው የማትጠጣው አለና ከዚያ ኢይሰቲ ወይነ ወሜሰ ይመልእ ላዕሌሁ ይለዋል ድጓው። እነሆ የወይን ጠጅ እንዳትጠጪ፣ እንዲህ አይነት ምግብም እንዳትበይ፣ አተኛኘትሽም በዚህ መልኩ በዚህ መልኩ። ዶክተሮችም እንደዚህ ነው የሚሉት አይደል እንዴ? እንዲህ ነው እኮ የሚሉት እኮ። አዎ ቅድመ ወሊድ፣ ድኅረ ወሊድ፣ ቅድመ ጸኒስ፣ ቅድመ ጸኒስ እንደዚያ ነው የምትሉት። መጣና ቅዱስ ገብርኤል እንዴት እንደምትጸንስ እንዴት በጽንሱ 9 ወር ከ5 ቀን መቆየት እንዳለባት ይህንን ለማን ነገረው? ለቅዱስ ዘካርያስ ነገረው። ዘካርያስ ግን አንዲት ነገር ነው የተናገረው። ምን አለ? ሽማግሌ ነኝ። ይቻላል። ምንድን ነኝ? ምንድን ነኝ? ሽማግሌ ነኝ አለ። ግን ሽማግሌ አይወልድም ያለው ማን ነው? ዘካርያስ በስንት ማን ነው? አብርሃም በስንት ዓመቱ ነው የወለደው? በ100 ዓመቱ አይደል እንዴ? አዎ እድሜው ግን 175 ነው። ግን በ100 ዓመቱ ነው የወለደው። የኛ እድሜ ያው በአዳም ምክንያት እንግዲህ እንደምታውቁት 1000 ዘመን ተሰጥቶት ሕይወትን 1000 ዘመን በኋላ በልቶ ሊታደስ ተሰጥቶት በ930 ዓመቱ አረፈ። ያቺ 70 ዓመት ለኛ ተሰጣን። የሰው ልጅ እድሜው 70 ነው ተባለ። ስንት ነው? ስንት ነው? ከአዳም የተረፈችውን አለኝ የመጣችው 80 ቢበዛ ነው። ከዚያ በኋላ ያው መውጣት መውረድ ነው። አብኑ እያጠጡኝ ነው። እየሰማችሁ ነው አይደል? እግዚአብሔር ከሁላችን ጋር ይሁን። ግን አብርሃም በስንት ዓመቱ ነው የወለደው? በ100 አይደል እንዴ? ዘካርያስ እኮ ከዚህ አልደረሰም። እና ምን ይላል? ሽማግሌ ነኝ አለ። በኋላ ሚስቴ ደግሞ የመውለድ ምልክት በሷ ላይ የለም አለ። አዎ ከዚህ በኋላ የእግዚአብሔር መልአክ ከላከው የሚበልጥ መልእክተኛ የለም። እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ፣ ከእግዚአብሔር ተልኬያለሁኝ፣ የእግዚአብሔር ፈቃድ ነውና ልጁ ይወለዳል ይወለዳል። አስቀድመህ ያየኸው መንገድ ጠራጊው ኢሳይያስ 40 ላይ እንደው ትንቢተ ሚክያስ ምዕራፍ 2 ላይ የማታውቁት መንገደኛ በድንገት ይመጣል፣ እሱም መንገዱን ያስተካክላል ተብሎ የተነገረለት፣ ይልቁንም ደግሞ ነዋ ቃለ ዓዋዲ ዘይሰብክ በገዳም በምድረ በዳ፣ አዎ የእግዚአብሔርን መንገድ አቅኑ፣ ተራራው ዝቅ ይበል፣ ኮረብታው ይስተካከል እያለ የሚሰብክ ይመጣል ተብሎ የተነገረለት ቃለ ዓዋዲ አዎ እሱ እንደሆነ የሚወለደው ለዘካርያስ አስቀድሞ ቢያነባውም የሚወልደው ማን እንደሆነና መቼ እንደሚወለድ ግን መረጃው ስላልነበረው ገብርኤል ነኝ ሲለው ከዚህ በኋላ ተንቀጠቀጠ ይላል። አትንቀጥቀጥ ደግመህ አዎ ይልቁንም ቅጣት አለ። ሕፃኑ ይወለዳል፣ እስከሚወለድ አፍህ ዲዳ ይሆናል። ሕፃኑ ሲወለድ ግን አፍህ ይከፈታል አለው። ወዲያውኑ ዘካርያስ አልወጣም። ብዙ ጠበቁት አባቶች ምን ሆነ እያሉ። አዎ የድሮ አባቶች እናቶች ለአባቶቻቸው ክብር ነበራቸው። እየሰማች ነው አይደል? አሁን እንደው ተው ከተባለ ወደ ቤት ሩጫ ነው ለዚያ መከረኛ ፍርፍር አይደል እንዴ? ካህናቱ እስከሚወጡ ቤተ መቅደሱ እስከሚዘጋ ምን እኮ የለም እኮ። የትናንት አባቶቻችን ቤተክርስቲያኑ ሳይዘጋ ሩጠው አይሄዱም አባቶቻቸው ሳይወጡ። አሁን እንደዚያ ነበር እና ካህናት ምዕመናን ይጠብቃሉ ነው የሚለው። እስከሚወጣ ካህኑ ምን ሆነ ዘገየብን እኮ እያሉ ሊባረኩ ማለት ነው። በኋላ ግን ያ የተለመደ አንደበት ተዘግቷል። በእጁ ማመልከት ጀመረ። አንደበቱ ተያዘ። 9 ወር ከ5 ቀን ዛሬ ማለት ነው። በዛሬው ዕለት መጥምቀ መለኮት ቅዱስ ዮሐንስ በእግዚአብሔር ፈቃድ በቅዱስ ገብርኤል አብሳሪነት ከኤልሳቤጥና ከዘካርያስ እነሆ ተወለደ። ክብርና ምስጋና ለመድኃኔዓለም ይሁን። ተወለደ። በስምንተኛው ቀን ሊገዝሩት ሲሉ ስም የሚወጣው እንደምታውቁት በስምንተኛው ቀን ነው። ማን ይባል ብለው ሲነጋገሩ ያው ጎረቤት እንግዲህ እንደምታውቁት ለገንፎ ብቻ ይጠራም አይደል እንዴ? ስምም ይሰማል አይደል? አዎ። ስለዚህ ማን ይባል ሲሉ አዎ ሰዎች ዘካርያስ ቢባል በአባቱ ያው ብሉይ ኪዳን ሄሮድስ ሄሮድስ ፈርዖን ፈርዖን የሚል ነገር ስላለ ዮሐንስ ዮሐንስ ዘካርያስ ዘካርያስ የሚል አለ እና በዛው በልማዱ በብሉይ ኪዳን ልማድ እነሆ ዘካርያስ ቢባልስ እየሰማችሁ ነው አይደለ? ዘካርያስ ቢባል ሲሉ እናትየዋ ያው ፈቃደ እግዚአብሔር ነው። ፈቃደ እግዚአብሔር ስለሆነ ምን አለች? እነሆ ዮሐንስ ይሰመይ ስሙ ሲቁጠር ፊደል ዮሐንስ 4 ይሰመይ 4 ስሙ ስንት ይሆናል? 10። አስርቱ ቃላተ ኦሪት። እስኪ አመስግኑት እግዚአብሔር። ይህንን እኮ ያለችው እኮ ስሙ ዮሐንስ ይባል እንዴ ዘካርያስ አለች። አይ እንግዳ እስከምንከራከር አፉ ይያዝ እንጂ እጁ አልተያዘምና፣ ስለዚህ ብዕር ቀርጸን ቀለም በጥብጠን አዎ ብራና ዳምጠን እንስጠውና እሱ ይጻፋ። የማን ፈቃድ ነው? የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። አሁን እያናገረ ያለ ቅዱስ ገብርኤል ነው። እንዲበሉ እንዲበሉ እያላቸው እስከ ፍጻሜዋ አልተለየም። አዎ ከተጸነሰ ጀምሮ ይሄ ታምር እስከሚፈጸም ዘካርያስ አለ አልተለየም። አሁን ቅዱስ ገብርኤል አለ አልተለየም። ከዚህ በኋላ ምን አለ? እጁን ላካረገና ይሰመይ ስሞ ዮሐንስ ብሎ አስርቱ ቃላተ ኦሪት እዚህ ጽላቱ ላይ ያሉ 10 ሕጎችን ጽፎ ሲጨርስ ከሰተ አፉሁ ወልሳኑ ነበበ አይኮቶ ባረኮ ለእግዚአብሔር መላ መንፈስ ቅዱስ ላዕለ ዘካርያስ ወይቤ አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ። 5500 ዘመን አዎ ሊፈጸም ነው እንግዲህ 15 ዓመት ቀርቶ ነው። እየሰማችሁ ነው አይደለ? ያ መከራ ዘመን፣ ያ የጨለማ ዘመን፣ ያ የውድቀት ዘመን ነቢያት ፈኑ እዴከ አዎ ክንድህን አድነን አድነን አንድያ ልጅህን እያሉ አዎ ምን መልካም ብንሰራ ምንድን ነው የሚለው? ወዓዲ በተስፋ ወኀደረ ሥጋየ ውስጥ እስመ ይትኀድጋ ውስተ ሲኦል ለነፍስየ እነ ዳዊት ያን ሁሉ አዎ መልካም የሰራውም መጥፎ የሰራውም ሁሉም ወደ ሲኦል ይጓዝበት የነበረው አበይት ነቢያት፣ ደቂቀ ነቢያት አዎ 15 የቃል ነቢያት፣ 16 የጽሑፍ ነቢያት፣ 31 ነቢያት ትንቢት ሲናገሩ ወደ ሲኦል ይጓዙ ነበርና ያ ሊፈጸም አዎ አንድ ዘመን ሲቀረው ስለሆነ ምን አለ? እነሆ የመጀመሪያው አዎ ከመ ትክሥት ብርሃነ ለአሕዛብ ወክብረ ለሕዝብከ እስራኤል። እነሆ የዓለም ዓይን ይከፈት ዘንድ ብሉይ ኪዳኑ ተወግዶ አዲስ ኪዳን፣ ሞት ተወግዶ ሕይወት፣ ጨለማ ተወግዶ ብርሃን፣ ተስፋ መቁረጥ ተወግዶ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት ያ ይፈጸም ዘንድ ፈቃድ ይሁን ብሎ ጸለየ፣ ትንቢትም ተናገረ። ከሰተ አፉሁ ወልሳኑ ነበበ አእኰቶ ወባረኮ ለእግዚአብሔር። ቃል የገባኸውን ስለፈጸምክም ምስጋና ይገባሃል አለና ዘካርያስ እግዚአብሔርን አመሰገነ። እስኪ አመስግኑት እግዚአብሔርን። አዎ ይበቃናል። እንግዲህ ዛሬ መጥምቀ መለኮት ዮሐንስ ልደቱ ነው። እንግዲህ የመጨረሻ ታሪኩ በዛሬው ተወለደ። 2 ዓመት ከ6 ወር ሲሆናቸው ኢየሱስ ክርስቶስ በሄሮድስ ምክንያት ወደ ግብፅና ወደ ኢትዮጵያ ሲሰደድ ያው ቤተ ዘመድ ስለሆነ እንደምታውቁት እኛም ባለንበት ዘመን እከሌ ዘመድ ነው እከሌ ዘመድ ነው እንደምታውቁት ብዙ ነገሮችን እናያለን እና በዘመድ ምክንያት ኢየሱስ ክርስቶስን ቢያጡ ሲጸነስ አንደበቱን የአባቱን አንደበት የያዘ ሲወለድ የአባቱን አንደበት የከፈተ ሕፃን አለ፣ እሱ ይናገራል ያዙት ሲባል እናት ይላል ትርጓሜያችን ወስዳ አንተ ከኔ ትበረታለህ፣ አንተ የእግዚአብሔር አገልጋይ ነህ ብላ ሕፃኑን ወስዳ ቤተ መቅደስ ሰጠችው። ወሰደና በሚያገለግልበት መልአኩ ቅዱስ ገብርኤልን ባየበት ቦታ ላይ ሕፃኑን አስቀመጠው ይላል። እስኪ አመስግኑት እግዚአብሔር። ወስዶ እዚያ ላይ አስቀመጠው ይላል። ከዚህ በኋላ አዎ ዘካርያስ ወደ ቤተልሔም ሄዶ ወደ መቅደስ ሲመለስ አሌለኪ ኢየሩሳሌም እንተ ትቀትልዮሙ ለነቢያት ወትወግርዮሙ ለሐዋርያት ሚመጠን ዘተክወ እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ። ከቤተልሔሙ ከመሰዊያው ወደ ቤተ መቅደስ ጽላት ወዳለበት ጽና ይዞ ሲመጣ ሕፃኑንም አስቀምጦ ባለበት ደረጃ ላይ መጡና ልጅህን አምጣ አሉት። ልጄ ያለ ከሚስቴ ጋር ከቤት ነው፣ እኔ ያለሁት በቤተ መቅደስ ከጽና ጋር ነው ያለሁት እንጂ ከልጅ ጋር አይደለሁም ብሎ ተናግሮ ሳይጨርስ አንገቱን በሰይፍ አሉና ቆረጡት። መስዋዕትነትን ተቀበለ። የዘካርያስም አዎ እነሆ ደም እየፈላ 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 መጨረሻ ላይ ግን በብዙ መስዋዕትነት ያ ደም በእግዚአብሔር ቸርነት ሊቆምላቸው ችሏል። እስኪ አመስግኑት እግዚአብሔርን። ወደዚያ ታሪክ ውስጥ አልገባም ሰዓት ስለሄደ። በአጭሩ ግን የእግዚአብሔር መልአክ ወሰደና ከእናቱ ጋር ዮሐንስን አገናኘ። ዮሐንስ እና ኤልሳቤጥ ወደ ሲና ተራራ፣ መድኃኔ ዓለምና ድንግል ማርያም ወደ ኢትዮጵያና ወደ ግብፅ ዘመነ 1 ዓመት ወአዝማነ 2 ዓመት ወመንፈቀ ዓዲ 3 ዓመት ከ6 ወር ተሰደው የስደቱ ዘመን አለቀና ቅዱስ ገብርኤል ይዘህ ተሰደድ አለው። ይዘህ ተመለስ አሳዳጁ ሞቷል አለው። ሲመለሱ ሲና ተራራ ላይ ኤልሳቤጥ አርፋለች። ሕፃኑ ቀና ብሎ ዓይኑን ሰቅሎ ሲመለከት እናቱ ልጄ ጠላት እንደሆነ ሙቷል ተብሏል። ስለዚህ እንድንሸሽ የነገረን መልአክ ሙቷልና ተመለሱ ብሎናል። ስለዚህ አሁን ማንም ያስፈራሃልና ነው ወደ ተራራው የምታየው ብላ ስትለው ነዋ አዕረፈት ኤልሳቤጥ እህትኪ፣ ኤልሳቤጥ እህትኪ አዕረፈት ነዋ፣ እነሆ ኤልሳቤጥ አርፋለች አላት። ሄዱና መላእክት ጉድጓድ ቆፈሩላቸው፣ ቀብረዋት። እናት እንዲህ አለች ድንግል ማርያም ሁለት ጡት አለኝ፣ አንዱን አንተ አንዱን የሕፃን ያክስቴን ልጅ ላሳድግበት ፍቀድልኝ አለች። አይ አይደለም፣ የመሰደዳችን ምስጢር ትንቢተ ነቢያትን ለመፈጸም ነው። ተሰደን ልንመለስ እንጂ ልንቀር አይደለምና እሱ ደግሞ ነዋ ቃለ ዓዋዲ ዘይሰብክ በገዳም በምድረ በዳ አንድ ሲሆን ሰባት ጸጋ ያለው። ስንት ጸጋ ያለው? 3 ደቂቃ ብቻ ጠቅም ሰዓት ሄዷል። ስንት ጸጋ ያለው? ሰባት ጸጋ ያለው ባህታዊ ከጫካ የሚመጣ፣ ድንግል ንጽህናውን የጠበቀ፣ መምህር የሚያስተምር፣ ሰማዕት አንገቱን የተቆረጠ፣ ካህን አምላኩን ያጠመቀ፣ ነቢይ ትንቢት የተናገረ፣ ንጹሕ አው ከሁሉም ንጹሕ ሆኖ አው የተገኘ ሰማዕት አንድ ሲሆን ሰባት ሀብት የተሰጠው ሰማዕት ነው ቅዱስ ዮሐንስ። እስኪ አመስግኑት ይህንን ሰማዕት። ይህንን ነው። አዎ የሚመጣው ከጫካ ነው፣ ይህን ጠብቆ ነው። ምን ይበላል አለችው። እንግዲህ አሁን እዚያ ጋር የማቴዎስ ወንጌል ምዕራፍ 3 ላይ ብዙ የሚነገር ነገር አለ። ገበሮ የሚባል እንጨት አለ። ያ እንደገና ደግሞ ወመዓረ ጸደና ተሴሰይከ እያለ ያመጣዋል። በስደት ዘመን እኒህን ነገሮች የተመገበበት ምስጢር አለ። እንጨቱንም እየቆረጠች እየላጠች ውሃ ላይ እያደረገች ያንን እንደ ማቅ እያደረገች ታለብሰው ነበረ። እንደገና ደግሞ ቅጠሉን እየቀጠቀጠች እንደ ፍትፍት እያደረገች ታበላው ስለነበረ ያንን መተርጉማን አመጣው። ከግመልማ ምን አይነት ፀጉር አለ ምንም ታለብሰዋለች። ነገር ግን ገበሮ የሚባለው እንጨት የዚያ ጭረቱ ነው ብለው አስቀምጠውታል። እንደገና ደግሞ አንቦጣ የሚለው ደግሞ ቅጠል እንጂ የአውሬ ጉዳይ እንዳይደለ አስቀምጠውታል መተርጉማን። በአጭሩ ግን እግዚአብሔር እንኳንስ ሰውን ሙሴን ወደ ግብፅ ሲልክ አላምነው ሲል እስኪ ድንጋይ አንሳው አለው። ድንጋዩን አነሳ። ከሁለት ክፈለው አለው። ድንጋዩን ከሁለት ከፈለው። ከድንጋይ ውስጥ ትል ተገኘ። ይህን ትል የመገበው ማን ነው አለው። አንተ ነህ አለ። ድንጋይ ውስጥ ያለን ትል የምመግብ አምላክ አንተን ከፈርዖን ፊት መምጣት እንድትችል ማድረግ አልችልም አለው። ትችላለህ። አሁን ድንጋይ ውስጥ ያለ ትልን የሚመግብ አምላክ ዮሐንስን ይመገበው እንደ ወንጌሉን እናንብላችሁ እንጂ እግዚአብሔር መጋቢ ነው። አመስግኑት በባህሪው ማለት ነው። ስለዚህ ከዚህ በኋላ ዮሐንስ 30 ዓመት ከ6 ወር ሲሆነው መጣ። ኢየሱስ ክርስቶስ 30 ዓመት ሲሆነው ዮርዳኖስ ተገናኙ፣ አጠመቀው። ዮሐንስም በሄሮድያዳና በሄሮድስ ምክንያት ሰማዕትነትን አገኘና መስከረም 2 ቀን አረፈ። የዮሐንስ አገልግሎት አንገቱን በመቆረጥ ሊያቋርጥ አይቻልም አይችልም። ከአንገት በላይ ራሱ ክንፍ አወጣ። 15 ዓመት በራሱ አገልግሎ ሚያዝያ 15 ቀን አረፈ። አንደበቱ ተከፈተ፣ እግዚአብሔርን አመሰገነ። እልል በሉና እግዚአብሔርን አመስግኑ። እስኪ።
ከፍ አድርጉት እጃችሁን። አንደበቱ በሉ ተከፈተ፣ እግዚአብሔርን አመሰገነ። እስኪ ወደዚህ ሁላችሁ፣ ወደዚህ ሁላችሁ፣ ወደዚህ ነው፣ ወደዚህ ቀረብ ሁላችሁ፣ የሚቀር የለም እዚህ ጋር። የዮሐንስ አንደበት ብቻ ተከፍቶ የእኛ ሳይከፈት እንዴት ይሄዳል? ኑ ወደዚህ ራቅ ራቅ ትንሽ እዚህ አለ ጠጋ በሉ ሁላችሁ፣ የሚቀር የለም። ምክንያት ካለ በስተቀር ምክንያት ከሌላችሁ ወደዚህ ማንም መምጣት የማይችል የለም። ጠጋ በሉ። እኔ የምፈልገው እጃችሁ ከፍ እንድታ፣ ሌላ ነገር አልፈልግም። አመናችሁም አላመናችሁም ወደዚህ ላይ ያላችሁ በሙሉ ወደዚህ ነው፣ ወደፊት ለፊት፣ ወደፊት ለፊት ኑ። በዚያ በኩል በጀርባ ያላችሁ እጃችሁ ከፍ አድርጉ። ተናገሩት እስቲ አሁን ያስተማርኩት።
አንደበቱ ተከፈተ።
ኧረ በሕግ አምላክ እኔ ሁላችሁም ነው ያልኩት። ተናገሩ።
አንደበቱ ተከፈተ።
ቆዩ ቆዩ ቆዩ፣ አንዱ ነው።
አንደበቱ ተከፈተ፣ እግዚአብሔርን አመሰገነ።
ቆይ ቆዩ፣ አንድ ዜና አንደበቱ ተከፈተ፣ እግዚአብሔርን አመሰገነ። እስኪ እናንተ በሉት።
አንደበቱ ተከፈተ፣
ሶስት ጊዜ እልል በሉ፣ ይዛችሁታል። በቃ ድገሙ፣ አመስግኑ፣ ድገሙ፣ አመስግኑ። ይበቃል።